በትግራይ ክልል ደቡባዊ ዞን ራያ ዓዘቦ ወረዳ ለትላንት ማክሰኞ ግንቦት 13 ቀን 2016 ዓ.ም አጥቢያ በከብት ጥበቃ ላይ የነበሩ ሰባት ሰዎች በአሰቃቂ ሁኔታ በጥይት ተደብድበው መገደላቸውን የወረዳው አስተዳዳሪ አቶ ተዘራ ጌታሁን ለአሜሪካ ድምፅ ተናግረዋል። የሟቾች የቀብር ስነ ስርዓት ትላንት ማክሰኞና ዛሬ ረቡዕ መፈጸሙንም ገልጸዋል። የግድያው ፈጻሚዎች ከአፋር ክልል ዘልቀው የገቡ ታጣቂዎች ናቸው ያሉት አቶ ተዘራ፣ ሟቾቹ እረኞችም ከመኖሪያቸው ራቅ ብለው ከብቶችን በጋራ በሚያሰማሩበት የኡርና ባህላዊ ጥበቃ ላይ እንደነበሩ አስረድተዋል።
ትላንት የተፈጸመው ድርጊት በጣም አሰቃቂ፣ ሌሊት ያው በጥይት ጨፍጭፈዋቸው ሄደዋል። የአፋር ታጣቂ ኃይሎች እንደሆኑ ናቸው የምንገምተው። ከዛ በኋላ በስተጀርባው ምን አለ የሚለውን ነገር ያው የሚመለከተው አካልም እየተከታተለው ነው። አመጣጣቸውን በዛ አካባቢ ስለሆነ የአፋር ታጣቂዎች እንደሆኑ ነው የምንገምተው። ስለዚህ ከብቶችን በመጠበቅ እያሉ ነው የጨፈጭፏቸው በጥይት ነው። ዘግናኝ ነው ድርጊቱ፣ በጣም አሳዛኝ ነው። እንኳን ለሰው እንደዚህ አድርገን ልትጨፈጭፍና ልታስበውም የማትችል ድርጊት ፈጽሞ ሄደዋል። ሲጠብቋቸው የነበሩ ከብቶቻቸው still ወደ የቤታቸው አልተመለሱም። ተዘርፈው እንደሄዱ ናቸው።
ሕይወታቸው ካጡ ሰባት ሰዎች ውስጥ አምስቱ የ11 ዓመት ልጅ ጨምሮ በአዳጊነት ዕድሜ ክልል የሚገኙ ለጋዎች እንደነበሩ አስተዳዳሪው ተናግረዋል።
ተደጋጋሚ እንደዚህ አይነት ድርጊት ሲፈጸምብን የነበርን ህዝቦች ነን። ይህን ለማርገብ ብዙ የእርቅ ስነ ስርዓት ለማድረግ ሞክረን ነበር፣ ሊሳካልን አልቻለም። አሁንም ትንኮሳ ብቻ ሳይሆን ጭፍጨፋ ተፈጽሞብን እንትን እያልን፣ ስለዚህ መንግስት በቁጥጥር ስር ውለው የህግ ፍርዳቸውን እንዲያገኙ እንጠብቃለን። ከዚህ ውጭ ያው ህዝቡ በጣም በመራር ሀዘን ነው ያለው። ሁኔታው ወደ ከፋ ሳይሸጋገር እነዚህ ግፈኞች በቁጥጥር ስር ውለው የህግ ቅጣት የሚያገኙበት ሁኔታ በአስቸኳይ እንፈልጋለን ማለት ነው። እኛ የምንጠብቀው አሁንም እነዚህ ግፈኞች አሳልፈው ይሰጡናል ብለን ነበር እየጠበቅን የነበር ነው። ይሄን ግን ማድረግ አልቻሉም። ጭራሽ ቦታ ይዘው ለውጊያ እየተዘጋጁብን ነው ያሉት አሁንም ማለት ነው። አጋጣሚ እዛ ቦታ ሆኜ ነው communicate እያደረግኩ ያለሁት።
የተጎጂ ቤተሰቦችን በጉዳዩ ላይ ለማናገር ያደረግኩት ጥረት በከባድ ሐዘን ውስጥ መሆናቸውን በመግለጻቸው አልተሳካም። በግድያው ቤተሰቦቻቸውን ላጡ ቤተሰቦች ሐዘኑን የገለጸው የትግራይ ክልል ጊዜያዊ አስተዳደር ትላንት ባወጣው መግለጫ የአፋር ክልላዊ መንግስትና የፌዴራል ፖሊስ በጥቃት ፈጻሚዎች ላይ የሕግ ተጠያቂነት ለማረጋገጥ እንዲሰሩ ጥሪውን አቅርቧል። የትግራይና የአፋር ክልሎች አዋሳኝ የሆነውን የመጋለ ወረዳ አስተዳዳሪ አቶ አሊ ያሲንን ስለ ጉዳዩ በስልክ ጠይቀናቸው ስለ ክስተቱ መረጃ እንደሌላቸው ገልጸዋል። ከአፋር ክልላዊ መንግስትና ከፌዴራል ፖሊስም ምላሽና ማብራሪያ ለማግኘት ስልክ በመደወልና የጽሁፍ መልእክት በመላክ ያደረግነው ጥረት አልተሳካም። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።